እሷ ሳቀች። እኔ ደግሞ ጓደኛዬ ናት ቪዲዮ ደውዬ አለቅሳለሁ። ተስካር አውጭለት አለችኝ። ሂጂና ተስካር አውጭለት እንዴ ብር እኮ ነው የከሰረ ምናምን። ከዛ ትቆይና ግን ራሽን አልፈጠፈጥሽውም እንዴ ተፎቅ ምናምን ነገር የሆነ እንዴት ራሴን የሆነ ሌላ ነገር እንደከተው ትፈልግ ነበር። እኔ ያኔ አልነቀውም፣ ግን እግዚአብሔር ደግሞ ይጠብቀኝ ነበር የሆዴን እሱ ስለሚያውቅ። እኔ እንደዚህ የሰው ምቀኝነት ምናምን ምናምን የለብኝም። ሰው ሲደሰት አብሬ የምደሰት ሰው ነኝ። ሲስቅ ምስቅ ሰው ነኝ። ከዛም በኋላ አክስቷ ለእኔ ብዛ ጋ የሸጠችልኝ በ2 ወሩ ቤቴ እንደዛ ባረገች በ2 ወሩ።
ሌላ ለምንድን ነው mute የምታበሪው ተራሽ ሳይደርስ?
እንደዛ በሆነ በ2 ወሩ።
አንቺ እያወራሽ የደንቢያ mute ስታበራ እየተቆጧት እያስጠፏት ነበር mute ኡን። እኔ ስለ ቤቷ መፍረስ 100% እርግጠኛ ነኝ። ለምን መዳሟ ነግራኛለች።
ልንገርሽ፣ ከዛ ልክ ቤቴ በፈረሰ በይ በ2 ወሩ ቤቴ ፈርሶ እኔ ሰምቼ ጨርሻለሁ አይደለ? 7 ወር ምናምን ቆይቶ ምናምን በቃ የሆነ አልቅሼ ተረጋግቼ ምናምን የሸጠችልኝ ሴትዮ በመኪና አደጋ ሞተች። ጓደኛዋን እልልል ፈጣሪ ቆይ ስለት የደረሰ አልዋሽም። ለምን ዋሻለሁ ብያለሁ። Of course ብያለሁ። እስውት በእኔ ቦታ ሆናችሁ እንደ 5 ዓመት የለፋችሁበት እንትን ሲቀጠልባችሁ ደግሞ እበሉ እንዳሁኑ አይደለውም። ሴትየዋ ሽማግሌዋ ማታ አታስተኛኝም። ስዞር ነው ማድር የሆነ አይምሯ ትንሽ እንትን ስለሚላት፣ አሁን ግን የስትሮክ ታማሚ ሆና ቁጭ ብላ ነው የምትውልልኝ። አቷ ማለት የዛን ቀን የቱ ማዳሜ አቷ ታቷ ቤትም ሰራለሁ ከላይም ሰራለሁ። ስለዚህ ያኔ በጣም እንዴት ነው ወይኔ እንቅልፍ አልተኛ ማታ እንደ ልብ እንትን አልልም። ከዛ ላይ የሰራሁበት ነገር በክት ሲሆን ግን ደግሞ እግዚአብሔር እንትን ይሰጥሻል፣ ላያስችል አይሰጥም። ለቤተሰብ አልተናገርኩ ምን አልኩ። በዚህ አጋጣሚ በኋላ መጨረሻ ብዙ ማመሰግናችሁ ሰዎች አሉ መጠው ያጽናኑ። ከዛም በኋላ እሷ ማለት ነው እጇ እንዳለበት ሰማሁ። እች የሆነ ሰው እንደዚህ እንደዚህ፣ ስለዚህ ተጠንቀቂያት፣ አሁንም እንደዚህ ልታረግሽ ነው የመጣሽ፣ እንዳትወጪ ተጠንቀቂ። እንዲህ ምን አድርጊያት እንደዚህ እንደዚህ አሃ ብዬ በሆድ ያስኩና እሷ አንድ ቀን ደወለችና ቃል አለችኝ። ሲሳይ እኮ
ማለት ይቅርታ፣ የደንቢዋ እንዳትወጪ ማለት አንቺ ኮንትራት ቤት ነሽ፣ ሴት ሁሌ ነይ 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 ትልሽ ነበር።
አመት ባል አሁን ለምሳሌ የሆነ ሴትየቱ ላናግርልሽና አመት ባል ነይ ውጭ ከኛ ሀገር ወይ ምናምን ነገር አሁን ለምሳሌ ከዚህ ሀገር ከመጣ
ትልሽ ነበር፣ ግን አልተሳካልሽም። አንቺ ክፋት
ሴትየቱ አታስወጣኝም። አንደኛ የሆነ
ሴትዮዋ ስለማትፈቅድልሽ በአካል ልታገኝሽ አልቻለችም። እሷ ከኢትዮጵያ ከጠንቋይ ቤት መድኃኒት ይዛልሽ መታ ነበረ።
Of course ጓደኛዋ ነው ያለችኝ።
Okay እሺ፣ ቀጥይ።
መሲ የምትባል ጓደኛ አለቻት። ማለት እኛ ሀገር አይደለችም፣ አታውቀኝም፣ አላውቃትም። በቃ በአባቷ ዝምድና በአባቷ እንደዚህ እንዴት ነው በቃ ደም በሚባል ነገር በዛ ነገር ነው የተተዋወቁ። ከዛም በኋላ ምን ላይ ነው ያቆምኩኝ?
እንደዚህ ብለው ብነግረውሽ በሆድሽ ይዘሽ
በሆዴ ይዤ።
አዎ፣ እሷ አለችበት ቤትሽ የመፍረሱ ጉዳይ ይሄን ሁሉ ነገር ልትበቀልሽ ትፈልጋለች።
ስለዚህ አክስቷ
በአካል እንዳታገኛት አለችሽ። ይሄን በሆድሽ ይዘሽ ደወልሽላት እና ቃል
ደወለችልኝ። ራሷ ደወለችና ሲሳይ አባትሽን ሰደበው፣ ወይኔ ስራ እንደዚህ ያበዙብኛል ብሎ አለ። እኔ ደግሞ በቤተሰብ የመጣ ምክንያቱም ቤተሰቦች ቢያጠፉ ኑሮ okay እውነቱን ነው ምናምን ነበረ። ቤተሰቦች እንደ ልጅ የተንከባከቡ ይዘው እንደ ብዬ ጓጉና ቃልዬ እንዴት አደርሽ ብሎ ጽፎልኝ ኢሞ ላይ በ block ሳልመልስለት በ block አጠናከርኩት። ምን ምን ሳልለው ምክንያቱም የነገረች ነገር ተሰማኝ፣ በቃ የእውነት መስሎኝ።
ምንድን ነው የነገረችሽ? ይቅርታ።
አባትሽ አባቷ ውይ ውይ አቶ እንትና ስሙን ፋዘሬን የፋዘሬን ስም ጠርታ በጣም ኃይለኛ ነው፣ ስራ በጣም ያበዙብኛል። 4 ዓመት እኮ የሆነ እንዴት ነው በቃ እንደዚህ ብዬ ነው የኖርኩኝ ምናምን ነገር ብሎ አለ።
አንቺ ሄለን ቆይ፣ ሲሳይ አባትሽን አማልኝ ብላ ነው የነገረችሽ?
ያ አባትሽ ክፉ ነው ምናምን ብላ ለእኔ ነገረች። እኔ ደግሞ እሱ ቃልዬ እንዴት አደርሽ ብሎ ጽፎልኝ እኔ በለው በእንግሊዝኛ የጻፈልኝ ማለት
እንዲጣሉ ፈልጌ ነው ያደረኩት።
ሳትጠይቂው ማለት ነው። አንቺ ሳትጠይቂው ሄለን ሄለን ልነቅልሽ ነው።
ለማጣላት
አስሬ mute አታብሪ። ተራሽ ሲደርስ እሷን mute አረጋታለሁ። አንድ አታቋርጥሽም፣ ታወሪያለሽ። ቅድም አንቺ ስታወሪ አንድ አላቋረጥሽም። ቆይ ማሬ፣ ያቺ ልጅ ጓደኛዋ መሲ የምትባለው ጓደኛዋ እቺ ልጅ ልትበቀልሽ ከኢትዮጵያ ድረስ እንደመጣች ይህን ሁሉ ነገር እንዳረገች ነግራሽ ያን በሆድሽ ይዘሽ ነው እሷ ደውላለሽ ስታወራሽ እንዴት ተንኮሏ ነው ብለሽ አላሰብሽም? እንዴት የእሷን ወሬ አምነሽ አንቺ ሲሳይን block ታደርጊዋለሽ?
ነይ ልንገርሽ፣ ሰማዋት። ምክንያቱም ያኔ ቡና አፍልቼ በይ በራድ ፍሪጅ ውስጥ ማስቀመጥ ሰው ነኝ።
ህብዝ ይዤ ሽንት ቤት ወስጄ አስቀምጠዋለሁ። እኔ ጋር አልነበርኩም። በቃ የሆነ የህልም ኑሮ ታውቂያለሽ። ምክንያቱም የሆነ እንዴት ነው የካብሹ ነገር ተናደ። እንዴት ነው ያን ብረ ዙሬ እሰራዋለሁ። እግዚአብሔር ይመስገን አሁን እየሰራሁት ነው። ግን እኔ ምንም አልሆንኩም እና ብዙም አልነበርኩም እንደዚህ የሆነ ቋም ብዬ አላስብም። ከዛ ከነ ሁሉ ሳልኩና ዘጋዋቸው። በቃ ዘጋው። በፌስቡክም ቦለኩት፣ በምንም ቦለኩት፣ አላገኘሁትም። ከዛ እሷ ጋር
ቤትሽ በመፍረሱ አይምሮሽ ተነክቶ ስለነበር ማለት ነው።
እንዴ ቀላል ማርያም በጣም ነው ያመመኝ። ወይም እንዳሁኑ ስራው እንደዚህ የሆነ ስራ ብዙም ባይበዛብኝ okay፣ ሴትዮዋ ተኝታ የምትውልልኝ ቢሆን ነው። ማታ ሴትዮዋ ታዞረኛለች፣ ጫላ ትፈልጋለች፣ በቃ የሌለውን ነገር ታወራሻለች። ምክንያቱም አይኗ ብዙም አልነበረም። አሁን ግን የስትሮክ ታማሚ ስለሆነች ተኝታልኝ ነው የምትውል። እግዚአብሔር ይመስገን አትረብሸኝም። አፏ ነው እንጂ ትንሽ አሁን የሚረብሸኝ ትለፈልፋለች። ከዛም በኋላ በቃ ቦለኩት ምናምን ኋላስ ምንም አላገኘሁትም። እሱን ልጁ አላገኘሁትም ምንም። እሷን ሲጠይቃት ይመስለኛል ጠይቋታል። አላቅም አለችው። ከቤት ስፈልገኝ ስልክ አምጪልኝ ብሎ እንትን ይላታል። አላቅም እንግዲህ እሷን ትጠይቂያታለሽ። አሁን ምንድን ነው እኔን አጣልተሽኛል ነው የምትለኝ። ተራሴ ላይ አልወርድልኝ አለች። በቃ እኔ ማቃት ከክፍለ ሀገር ብትመጣ እንዴት ተሏ ቤተሰቦቿ እነማን እንደሆኑ ምን አይነት እንደዚህ እንደሆነች ቤተሰብ ያኔ ስሄድ ምንም የለም። የሆነች ዝም የሆነች እንዴት ነው ልትወርቅ ያለች ጎጆ ቤት ነው ይዛኝ የገባች። ውሃ ጠጣው እግዚአብሔር ይስጥ። የዛን ቀኔቱን በጣም ነው የማመሰግን ብያለሁ።
እሺ ቆይ የደንቢዋ ከምስጋናው በፊት የደንቢዋ አንቺ block ሲሳይን ካረግሽው ስንት ጊዜ ሆነሽ? ቤትሽ ከፈረሰ ስንት ጊዜ ሆነው?
2 ዓመት፣ 2 ዓመት።
2 ዓመት። ስለዚህ አሁን 2 ዓመት ሙሉ አንቺና ሲሳይ አውርታችሁ አታውቁም?
ሀቡዬ ይኸው ታለም ትሙት አውርተን አናውቅም።
እሺ በጣም ጥሩ። 2 ዓመት ሙሉ አንቺና ሲሳይ አውርታችሁ ማታውቁ ከሆነ ዛሬ ሄለንን ምን አመጣት?
ፌስ እንትን ቲክቶክ ላይ ወጥቼ ቲክቶክ ላይ ቪዲዮን አውርዶ ላከላት። አሁን ጣው እኮ ቃልዬን አገኘዋት በውስጥ ጽፎልኝ ይኖራል። አላየውም። አሁንም ይሄ ጨለማ ነው፣ አላየውም። ይጻፍ አይጻፍ አላየውም።
ስለዚህ ቪዲዮሽን አውርዶ ቃልዬን አገኘዋት እንኳን ደስ
ቃልዬ አላገኘዋት ሲላት አጅሪት የውልሽ ጓትና ኢትዮጵያ ተመዝግባ ነበር።
በጣም
Process ዋ
ሄለን ቆይ አንዴ mute። ኧረ ሄለን featuring አትግቢ ተይ። እሺ ምን አልሽ? የደንቢዋ
ይኸውልሽ እኔ ቲክቶክ ላይ አገኘኝ እዚህ ሳብድ አሁን እሷ እሽቅልብልብ እሽውራጌ እያለች በየ comment ኡ የምትዞርብኝ ማለት ነው።
እሺ።
ከዛ ቃልዬ እሱ ደግሞ ጠባችን አያውቅም። የእሷና እኔ ጠብ ይሄን ቤት እንደዚህ እንዳደረገች አያውቅም፣ አልነገርኩትም። በቃ ከዛም በኋላ ጥፊ ምንድነው የምጠፋ? ከእሱ ጋር detail ስታወራ ነበር። የኔን ቲክቶክ ላይ ሲያገኝ እሷን ተዋት፣ ማውራት ነገር አቆሙ አለችኝ። እኔ ያላየውም እሷ ናት ያለችኝ። ማውራት አቆሙ። ኢትዮጵያ ብር ልኮላት ነበረ 1000 ዶላር። ከዚህ የፍቴፍቱን ትሰራለች፣ ይኸው ታጠፋዋለች። ኢትዮጵያ ልኮላት ብር ልክ ኢትዮጵያ እንደገባች ብሩ ወረሷ እንዳይዛወር አገደባት። ከዛ ነገሩ ወረኔ አመጣች። ይኸው ሀቡ ይሄ ጨለማ ነው። ልጁን አላወራሁትም፣ አላገኘሁትም። ቲክቶክ ላይ እርግጥ ብዙ text ይገባል፣ ግን አላየሁም። እሱ ማን ይሁን ማን ይሁን አላየሁም። በቃ ይጻፍልኝ አይጻፍልኝ አላየሁም። እሷ ምንድነው ነግረሸዋል፣ አውርተሸዋል፣ አግኝተሸዋል። በቃ ስለዚህ ሳገባው ድረስ ከሚዲያ ጥፊልኝ፣ አልጊሽ፣ አትቅለብለቢ፣ አንቺ ውራጌ ደግሞ ባሌን ታነሳለች። ባሌን ድትረሽ አነሳለሁ ብትይ ማሽ ላይ ነው።
መሰዳደብ ሲያምራችሁ ቤታችሁ live ከፍታችሁ guest ተጠራርታችሁ ትሰዳደባላችሁ። እዚህ ቤት
No፣ እሷ ይኸውልሽ በየእንትኑ እየሄደች ቄሱን አስፈርሳ ኤቴቴት እያለች ምን ስታለስም ዝም ብለን ታጠፋኛለች።
አውራ ምን አገባሽ አንቺ? የቀና ብዙ ያወራል። ቆይ ለአንቺ ጥያቄ ያለኝ የደንቢዋ ሄለን ቤሩት ላይ ስንት ዓመት ቆየች?
4 ዓመት።
4 ዓመት። ከ4 ዓመት በኋላ ምን ሆና ገባች? ተይዛ ነው እጇን ሰታ?
እጇ ከዛሬ 2 ዓመት በፊት እኮ ልትሄድ የነበረ process ኡ ክስ ኑሮባት አልሄደችም።
ለምን እኮ ለምን መሄድ ፈለገች? ቤሩት አልተስማማትም?
ሊጋቡ አገባሻለሁ ብሎ ከተማ ባለ እሷ እና እሷ ተፈቃቀዱ መሰለኝ። እሱ ደግሞ ምንድነው አውቆ የሸወዳት ልጁን ዕዳ እንድታሳየው ፈልጎ ሂጂ አገባሻለሁ ብር ልላክልሽ ብሎ መሰለኝ ሰዷት ኑሯል። ስለዚህ ገና ኢትዮጵያ ሳትገባ ነው እንግዲህ እሱ ብር የላከላት። ኢትዮጵያ ሳትገባ process ዋ ታውቂያለሽ፣ process መቼ እንደሚያልቅ ይኸው ዱቡዳ ነው የምትነገረው።
ቤሩት በጣም ያቆያል።
ከዛ በፊት እኔን አግኝቶኛል፣ አይቷል ቪዲዮ። ቃልዬን አገኘኋት ሲላት አጅሪት ጓትልና የኔን ፎቶ ማዛዘቅ ጀመረች።
በቃ አንቺን ስላገኘ ነው ሀሳቡን የቀየረው። ሊያገባኝ ነበር ብላ አስባ አሁን ተረዳዋት።
በቃ ይሄ ነው እንትኗ ጠቧ። ስለዚህ እኔ እሷና እኔ ተዋውቃችን 2 ቀን ብቻ፣ ከዛ ገጠር መጣች፣ ራሷ ደፈረችው ልጁን።
አይ ወንድ ልጅ እንኳን አይደፈርም። ያው ስትነካ
ኧረ ታልጋ ወደ ተሰቀለችበት ተቆጧ ይሄው ትናገር።
ካልፈቀደ ወንድ ልጅ አይደፈርም። ነካካቸው
እንዴ እሱ ማለት እንዴ ወንድ ልጅ እኮ ነው ስትሰቀየው እንዴት እሱ ስንትን አይልም እንዴ? ወንድ እኮ ነው።
በቃ እኮ ግን መድፈር ሳይሆን ሄዳ አስገደደችው ወይም አሳሳተችው።
ስለዚህ ይኸውልሽ አሁን እኔ ምላት አንደኛ ቪዲዮን ታጥፋልኝ፣ ሁለት account አለ መሲና ልጅ መሲ የሚል አለ፣ account ታጥፋልኝ።
አሁን ሲሳይ መምጣት አለበት። ሁለታችሁን ለመዳኘት ግዴታ ሲሳይ መምጣት አለበት።
እንግዲህ እኔ ምንም ስልኬ ኖኪያ ስልክ ነው የነበረች፣ ከሱ ስልክ የለም ተጠፍታለች። አሳይሻለሁ ቪዲዮ ከፍቼ ስልኬ ይሄው በቃ አላቅም፣ እሱ የት እንዳለ የት እንደወደቀ አላቅም።
Okay፣ እሱን ከሄለን ጋር እናወራለን። ለምን የልጇ አባት ነው፣ እሷ ናት የምታውቀው ሲሳይ የት እንዳለ።
ስለዚህ ምንድን ነው ከኔ የምትፈልጊ? ቆይ ከኔ
እሱን እኔ ነኝ የምጠይቅልሽ፣ እኔ ነኝ የምጠይቅልሽ። ሽማግሌ እንደሆነሽ እንድዳኝሽ ነው አይደለ? እኔ ጋር ይዘሻት የመጣሽው?
የምፈልገው።
አዎ። ስለዚህ አንቺ mute አድርጊ የደንቢዋ። ቆይ ሄለን፣ ቆይ ሄለን፣ የደንቢዋ mute አድርጊ። እሺ ሄለን፣ ሲሳይ ለምን አይመጣም?
መምጣት አይችልም አሁን።
እዚህ ጋር የደንቢዋን እንዳያገኛት ፈርተሽ?
እኔ ከተጋባው እኔ ለማግባት ነው ወደ ሀገር ቤት የሚመጣው።
ስለዚህ አንቺ እሱ ጸጋዬ እኔ ማር እኮ አንቺ እዚህ ጋር ከመጣ እሷን ያገኛታል ብለሽ ፈርተሽ ነው? እውነቱን ንገሪኝ።
ምን?
እዚህ ከመጣ ሲሳይ ከመጣ የደንቢዋን ያገኛታል፣ ፊት ለፊት ይገናኙብኛል ብለሽ ፈርተሽ ነው የማይመጣው?
አዎ።
እሱን እኔ ዋስ ሆንሻለሁ፣ ምንም ነገር እንደማይፈጠር እኔ
ዙሮ እሷ ከሚዲያ እንድትወጣልኝ ነው የምፈልገው፣ ቢያንስ እሱ ጋር እስክምጋባ ድረስ።
ይሄ መብት አለኝ ብለሽ ታስቢያለሽ? ይሄ መብቴ ነው ብለሽ ታስቢያለሽ? የደንቢዋን ከሚዲያ ማስጠፋት?
ከሚዲያ ከወጣችልኝ እሷን በየትም ስለማያገኛት።
እኮ መብቴ ነው ብለሽ ታስቢያለሽ? ይሄ እኔ መብቴ ነው ብለሽ እንዴት ልታስቢ ቻልሽ? ማለት አልገባኝም። አንቺን ሲሳይ እንዲያገባሽ የደንቢዋ ወይም ቃል ከሚዲያ መጥፋት አለባት የሚለው መብት ማን የሰጠሽ? ማለት ከየት አመጣሽው ይሄንን መብት? መብቴ ነው ብለሽ ታስቢያለሽ? እንዴት መብቴ ነው ብለሽ አሰብሽ? ይህን አስረጅን please።
መብቴ ነው ብዬ አስቤ አይደለም።
እሺ።
ግን እሱን እስከማገባው ድረስ ከሚዲያ
Even እኮ በትህትና አይደለም እየጠየቅሻት ያለሽው ሄለን። Even እኮ እባክሽ እባክሽ ባሌ ስለሚወድሽ ቢያንስ እስኪያገባኝና እስራኤል እስኪወስደኝ እስክጠቀምበት ድረስ ይሄንን ሰውዬ ገለል በይልኝ ከመንገዴ ላይ፣ ከዛ የምፈልገውን ጥቅም ካገኘው በኋላ እተውልሻለሁ ብለሽ እንኳን እኮ በአራዳ ቋንቋ እያናገርሻት አይደለም። ከሚዲያ ካልጠፋሽ እስኪያገባኝ ድረስ ፎቶሽን እየዘቀዘቅኩኝ፣ ፎቶሽን በብልግና edit እያረኩኝ እያልሽ፣ edit እያረግሽ እየፖሰትሽ ለመዳሟ እየላክሽ፣ edit ያረግሽን ፎቶ እኮ ነው አይቼዋለሁ። ዋትሳፕ ላይ ልካልኛለች እኮ የደንቢዋ፣ ለመዳሟ እስከ መላክ ድረስ። እቺ ልጅ እንጀራዋን ብታጣ ምንድን ነው የምትጠቀሚው? ይሄ እኮ አልበቃሽም። የሚፈርስ ቤት ሸጥሽላት፣ የ5 ዓመት ደሞዟን አስበላሻት። እና አሁን ይህንን ሁሉ ነገር አድርገሽ ያገኘሽው ሲሳይ ደስታ ይሰጥሻል? ለአንቺ ደስተኛ ሆነሽ ትኖሪያለሽ ከሲሳይ ጋር?
እሱን ስለምወደው ላለማጣት ፈልጌ ነው።
ትወጂዋለሽ?
ምበቀላት ልጅቷን በጣም ነው የምወደው።
ገንዘቡን ነው የምትወጂው።
ማን ነበረ ስሙ የ boyfriend ዷ የወለደችለትና ሲሳይን ያንተ ልጅ ነው ያለችው?
እኛ ጋር የነበረው ሲስ ይባላል፣ ማለት ሲሳይ። ያ ፍቅረኛዋ ደግሞ
ሲስ ብትይው ማንንም አትፍሪ። ሲስ።
አይ እንደምታይ እናቴ ደግሞ ሀገር ቤት ገብታልኝ።
አንቺ ነሽ ከእሷ ቀድመሽ የምታውቂው። አንቺ ጋር ነው 4 ዓመት አንድ ቤት የኖረው ከእሷ በፊት። ስለዚህ ቀድመሽ የምታውቂው አንቺ ነሽ። ሲስ በይው እንደፈለግሽ፣ ሲስዬ ሲስነትም በይው ከፈለግሽ። እሺ እኔ እያልኩሽ ያለሁትኝ ማለት ነው የመጀመሪያው ልጇ ማንን ነበር የሚመስለው ስሙ?
ደፈርሻው።
ደፈርሻው። ስለዚህ ማለት ነው ልጁ ሄለን እንድንተባበርሽ ከፈለግሽ ልጁ የደፈርሻው ነው የሲሳይ? እውነቱን ንገሪኝ።
እሺ የሲሳይ ነው።
ኧረ 12 ወር እርግዝና የለም እናቴ። አሁን ሲሳይ ከእስራኤል ሲመጣ ዲኤንኤ ያስመረምርና ማለት ነው።
بعده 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 في ثلج.
Okay.
هواء، شتاء، برد كثير.
Okay.
في دفاية عن الماما.
إيه.
Okay.
Mute አድርገሽ አውሪው ሰው። አዎ ማሬ፣ ሲሳይ ከእስራኤል ሲመጣ ዲኤንኤ ያስመረምራል። ከዛ ልጁን እንዳልሆነ ያውቃል። ያኔ ምን ልትሆኚ ነው?
ዝም ብሎ የሚወስድሽ መስሎሽ ነውማ ሄለን?
እንደዚህ እንትን አይልም እሱ አያጠብቅም።
እንትን አይልም። ይሄን አልጅል
እሷ በመሀል እየገባችብን ነው እንጂ እሱ ብዙም አያጠብቅም።
እሷ በመሀል እየገባችባችሁ ነው እንጂ እሱ ጅል ነው፣ ምንም አያውቅም።
ብዙም አይደለም።
አዎ ጅል ነው ማለት ነው። ዝም ብሎ የሰጡትን ይቀበላል። 12 ወር
ይቅርታ ግን ይህን እንትን የቀረጻችሁ ሰዎች ግን እንድታጠፉልኝ ማለት አሁን ሰውየው ድምፅ የገባውን እንትን አጋጣሚ mute አላረኩም ነበር። እሺ ምን ላይ ነው የቆምነን?
አንቺ እኮ ጨርሰሻል። አሁን የሄለን ተራ ነው። የደንቢዋ mute አድርጊ። ስምሽ ካልተጠራ mute አታብሪ። Thank you። እሺ ሄለን፣ ቅድም የደንቢዋ እያወራች አፋፏን አፋፏን ለማለት አስሬ mute ስታበሪ ነበር። አሁን እድሉ ተሰጥቶሻል፣ ማውራት ትችያለሽ። የመጀመሪያው ጥያቄ አንቺ ነሽ ሲሳይ ጋር አልጋው ድረስ ሄደሽ አልደፈረሽም። በመጀመሪያ ይሄ የሰው ስም ማጥፋት ነው። የሲሳይን ስም እያጠፋሽ ነው። አልደፈረሽም። አንቺ ነሽ ከተኛሽበት እንግድነት እነሱ የደንቢዋ ቤት መተሽ ከፍራሽሽ ላይ ከተኛሽበት ተነስተሽ ሄደሽ እሱ አልጋ ላይ ተኝተሽ የነካካሹ ያሳሳትሽው አንቺ ነሽ እንጂ ሰውየው አልደፈረሽም። ለምንድን ነው ደፈረኝ እያልሽ የሰው ስም የምታጠፊው? ሁለተኛ ነገር ደግሞ 4 ወር ሙሉ ብሩን ግጠሽ ከጣልሹ በኋላ አባቱ ከእስራኤል ሲመጣ አባት እንዳለው ፈላጊ እንዳለው ስታቂ፣ አባቱ እስራኤል ሊወስደው እንደሆነ ስታቂ እንደ አዲስ ተጠጋሽው እና December 3 ሄደሽ አብረሹ ተኛሽ። ከዛስ November 27 ወለድሽ በአመቱ። እኛ ደግሞ የዝሆን እርግዝና እንጂ የሰው እርግዝና 9 ወር ነው የምናውቀው። ግፋ ካለ 10 ወር 12 ወር ሰምተን አናውቅም። ግን ደግሞ ምናልባት ሊኖር ስለሚችል ይሄንንም መፍረድ አንችልም። ለዛ ደግሞ ሲሳይ ከእስራኤል ሲመጣ ዲኤንኤ እንዲያስመረምር እንነግረዋለን። አስመርምሮ የእውነት ልጁ ከሆነ እሰየው፣ አንቺንም ልጁንም ይወስዳል አግብቶ። ግን የስሙ የማይያዘው ፍቅረኛሽ ማን ነበር ስሙ? በእናትሽ አስታውሽኝ። ስሙ አይያዝም።
ሲሳይ።
አይደለም። ሲሳይማ ይሄ ምስኪኑ ነው። ያኛው ደፈርሳ ወንድ ነው። ቁጭ ብሎ ጥግ ላይ ይበላል። ደፈርሳው ደፈርሳው ነው።
ደፈርሻው።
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 ስሙ እውነትም ደፈርሻው እና ደፈርሻው ባስወለደ ሲሳይ ያሳድጋል። የኔ ጌታ፣ ወይኔ ወይኔ ተቃጠልኩ ለሲሳይ። እሺ እና የደፈርሻው ከሆነ አርፈሽ እዛው ደፈርሻሽን ይዘሽ ትኖሪያለሽ፣ ልጅሽን ታሳድጊያለሽ በሰላም በፍቅር በደስታ። ሲሳይ ደግሞ ፈጣሪ የጻፈለትን አግብቶ እስራኤል ሄዶ ህይወቱን ይቀጥላል ማለት ነው። ይሄ ነው ትክክለኛው ነገር። አንቺ ግን አሁን ካመንሽ እኛ እንተባበርሻለን። ልጁ የደፈርሻው ነው ወይስ የሲሳይ? ተደውሎባታል። እኔ እንትና ትልክልኛለች፣ የደንቢዋ ዋትሳፕ ላይ የሲሳይን ቁጥር ትልክልኛለች። እኔ ሲሳይን አውረዋለሁ። ቆይ ትምጣ፣ በሌለችበት አልናገር ስትመለስ እኔ እነግረዋለሁ። ሂድ ወንድሜ ዲኤንኤ አስመርምር እለዋለሁ። ሲሳይን አመጣላችኋለሁ። ሲሳይን እንዴ እሱ የማን በግ ነው ወይም የማን ላም ነው ዝም ብሎ የሚታለመው? እንደዚህ አይነት ወንዶችን ማዳን አለብን እኛ ተባብረን። እንደዚህ ሴቶች እያታለሉ ልጆቻቸው ያልሆኑትን ልጃችሁ ነው እያሉ፣ በተለይ ዲያስፖራዎች ከአሜሪካ ብር የሚያስልኩ፣ የሚያልቡ፣ የሚያልሙ፣ ማለም እንደዚህ ላም ሲታለም የሚያልሙ ሴቶችን እኛ በጋራ ተከላክለን እንደዚህ አይነት ምስኪን ወንድሞቻችንን ማዳን አለብን። ሀራም ግፍ ማለት ነው። ሀራም ማለት ግፍ ነው እየተደረገባቸው ያለው። በተለይ እንደ ሲሳይ ያሉ ብቸኛ ወገን የሌላቸው። የደንቢዋ እኮ ብቻዋን ነው ስትዋጋ የኖረችው እስካሁን። ይኸው በተዋጋች ፎቶዋ በብልግና edit እየተደረገ ተሰራጨ በየቲክቶኩ። ሲደብር ደግሞ ብታዩ ለእኔ ዋትሳፕ ላይ ልካልኛለች። ለመዳሟ ሳይቀር ተልኮላታል ቪዲዮ። እሺ ሄለን እየጠበቅንሽ ነበር። አሁን እኔ የሲሳይን ቁጥር ትልክልኛለች፣ የደንቢዋ ቃል ትልክልኝና እኔ ሲሳይን አወራዋለሁ። እኔ አሳምንልሻለሁ እውነቱን ከነገርሽን። አሁን ልጁ የደፈርሻው ነው ወይንስ የሲሳይ?
የእሱ ነው የሲሳይ።
ማሬ ምርመራ ሲመረመር እኮ ይታወቃል። አላየሽም? እንትን ላይ ቀርባ ይሄ ምንድን ነበር እዮሃ ሚዲያ ላይ ቀርባ ዲኤንኤ ተመርምሮ እውነቱ ሲወጣ አላየሽም? ከምርመራ እኮ አይመለጥም ማሬ። ካሁኑ አንቺ በቀላሉ አምነሽ እውነቱን ተናግረሽ ብትፋች ይሻልሻል። ምክንያቱም ልጁ ባይሆንም እሱ መልካም ሰው ስለሆነ ይወስድሻል። የእሱ ልጅ ባይሆንም እስከ ዛሬ ልጄ ብሎ 200ም 300ም ዶላር በተማሪ አቅሙ እየሰራ በግማሽ
እሺ፣ የምትተባበሪ ከሆነ የደፈርሻው ነው።
እተባበርሻለሁ። የምትተባበሪኝ ከሆነ ምናሽ?
የደፈርሻው ነው።
ደፈርሻው ይወልዳል ሲሳይ ያሳድጋል። እስከ ዛሬ የላከው 200 እና 300 ዶላር። ወይኔ ሲሳይ አንጀቴን በላው።
አቡ አንዴ ነገር ልጠይቅሽ። ልጅቷ ከእኔ ራስ ለምን አትወርድም ነው ማለት?
እና ሲሳይ እንዲተባበራት አድርጊ። በቃ አመነች። ምን ትፈልጊያለሽ? አመነች። የደፈርሻው ነው አመነች።
እና እኔ ምን ቤት ነኝ? እኔም ፎቶ አሁን ይኸውልሽ ከዚህ ሳትወጣ
ይኸውልሽ ቃል ገብተናል። በቃ እንተባበራታለን። በስነ ስርዓት ለሲሳይ እውነቱን ነግረን
ልጁ የደፈርሻው ነው አለች።
አዎ አመነች።
ስለዚህ ለምን እኔም ፎቶ አንስታ እንደዚህ ያደረገች ብላ እኔን ስሜን ጨምራ ለምን ታነሳዋለች? ስለዚህ እኔ እርግጠኛ ነኝ ማለት ነው የደፈርሻው ደግሞ እኮ አባቱን እኮ ነው። ስልኬ ሲከፍት ልክልሻለሁ። አንድ ኖኪያ ስልክ ናት ያች።
ልጁ አንቺ ልጁን ስታዩ ፎቶ ቁጭ ደፈርሻው ነው
እንዴ?
እሱን የማይመስል ልጅ እሱ December 3 ነው አብሯት የተኛው። ከዛ እስራኤል በረረ። November 27 የተወለደ ልጅ ያንተ ነው ሲባል እሺ።
እና ይኸውላችሁ እዚህ ውስጥ ያላችሁ ደግሞ ቅናት ወይ ምናምን አይደለም። እመቤቴን ወንድ ልጅ No, አንዳንዴ ቀንተሽ ነው ምን ጣለሽ እድሏን ብትኖርበት ብትሄድበት ምናምን ነገር።
ቅናት አለሽ አንቺ ደግሞ። ባለጌዎች ናቸው እነዚህ። ወንድም የላቸውማ ባለጌ። የሰው
ልጁ እንጀራ ነው ስትበይው
ዝም የሚሉ ባለጌዎች። እኔ የወንድ ልጅ እናት ነኝ። እኔ ወንድም አለኝ። የወንድ ልጅ እናት ነኝ። ሴት ልጅ ወንድም ላይ ግፍ ስትሰራ፣ ወንድም ሴት ላይ ግፍ ስትሰራ፣ ማንኛውንም ግፍ እቃወማለሁ። እናቴ ትሙት እኔ ወንድሜ ላይ ልጄ ላይ እንዲደረግ የማልፈልገው ነገር ነፍሰ ስጋውን እንዲህ ስትበላው በቁሙ እየዘለዘለች እንዴት ነው ዝም የምትሉት እንዴ? እውነቱን ተነግሮ it's okay ብሎ ሲያደርግ ደስ ይላል። አሁን
ስድቧ ደግሞ አንድ ሸማኔ አንድ ቃላ የአባት ክንት ማታ እንጥፍጥፍ አጋ ትሰድበዋለች። አሽከሩ ደግሞ ያለቅሳል፣ ማርያምን ያለቅሳል።
ጌታ አንቺ አሽከራችሁ ስለነበረ
ግን ደግሞ ቢሆንም ሌላ ሴት አይቶ
አንቺም በስሙ ጥሪው አሽከሩ አትበይው። ድሮ እናንተ ቤት አሽከር ስለነበረ እስካሁን ድረስ አሽከሩ እያልሽ ስትጠሪው
ራሴን እንዳትለኝ እኮ ነው። አንቺ ደግሞ ሌላ ፎቶ እንዳዘቀዝቅ
ታመጣለች። ምን መብትሽ ነው በስሙ መጥራት?
ታውቃለች። ምን ብዬ እንደምጠራው እኮ ታውቃለች። ማርያምን ሲስ ነው የምለው። በቃ
በስሙ ስለዚህ ወንድ ሲሱ በይው፣ ሲስዬ በይው። ምንም ማንም ምንም አያመጣም። ንብረትነቱ የማንም አይደለም። ማሬ አትጨነቂ። ወይ
ስራ ስለሆንኩ ነው። ይቅርታ የእኔ እናት። ቤቲን አስገቢያት እየላከችልሽ ነው flower። እኔ ልውጣሽ።
እሺ ትላክልኝ። ቆይ አንቺ እያለሽ ነው ማስገባት። አንዴ Account ቷ እንዳውቀው እኮ ነው ስትልክ ይኸው ይኸው እንድትይኝ አንቺ እንዳውቃት።
ላኪ ቤቲ። Account ቷ ልኬልሻለሁ፣ ልኬልሻለሁ ዋትሳፕ ላይ ማየ።
አዎ ግን እዚህ እያለሽ flower ስትልክ ይሄ ነው ይሄ ነው እንድትይኝ እንዳየው እኮ ነው። ታለ ማንም
ቤቲ ላኪ ቶሎ በይ። እሺ ማይ sorry ስላቋረጥኩ።
No worries። ፎቶ እኮ ነው የላክሽው። ስም አይታይም እኮ የላክሽልኝ ፎቶ ነው እንጂ ስም የለውም።
ቤተልሔም ይላል።
አዎ ግን profile ሲላክ ሜሪዬ እኔ example ልላክልሽ አንዴ። ኧረ ጣጣ የለም።
ሲሳይ ይምጣ የምትሉ ልጆች ማርያም ነው ብላችሁ እኔ ምንም አላውቅም። Account ምን እንደሆነ አለ እሷ ናት።
ችግር የለውም። እኔ በውስጥ አናግረዋለሁ። ሲሳይ እዚህ ጋር መምጣት አይችልም guys ተረዱት። ቆይ አንዴ።
ስለዚህ ተራሲ
ለምን follow አድርጋችሁ ደግሞ በውስጥ ልጀነጅኑት ነው? ኧረ በእናታችሁ ተውት፣ ሰውየውን ተው።
አሽከሩን ተውት። እመቤቴ በጣም የተጎዳ ነው፣ በቤተሰብ የተጎዳ ነው። የውሻ ትራፊ እየበላ ነው ያደገ፣ እንካ ብላ ፈር ብላ እየተባለ ያደገ ልጅ ነው እና ነፃነት በሚፈልግበት ሰዓት እች መጣ ከዚህ እሷ ደግሞ የምትፈልግ ከዛ ሄዳ ማለት ነው የሰዎቿን ህይወት ለመለወጥ። እኔን አሁን የምጨቀጭቀኝ እንደዛ ነው። ሂጅ እኔ ምን ጣለኝ خلاص አጣልተሽኛል፣ እሱ ጋር አላወራም። አጣልተሽኛል፣ እኔ ምን ቤት ነኝ? ሚዲያ ላይ አትውጭ፣ ቲክቶክ አትውረግረጊ፣ አትቅለብለቢ፣ ባሏን እንደዚህ ፈታ መፍታብን ያልተጀመረ
የውላችሁ ቆይ አንዴ የውልሽ የደንቢው አሁን በቃ ጉዳዩን እኮ ተረዳን። ሲሳይን ከዚቺ ልጅ እጅ ማዳን አለብን። እንዴት እውነቱን ነግረን አምኖበት በቃ እንደ ትብብር ለፈጣሪ ሲል እንደ መርዳት እንዲረዳት እንዲወስዳት እስራኤል ለመሄድ ነው አይደል? ይሄ ሁሉ ስቃይ ይሄ ሁሉ ነገር የምታደርገው ሰውየውን ከደፈርሻ ወልዳ ያንተ ነው የምትለው እስከ ዛሬ በተማሪ አቅሙ እየተማረና እየሰራ 200 ዶላርም 300 ዶላርም ከአባቱ ደብቆ ሲልክላት የነበረው ብቸኛ ስለሆነ ልጅ ስለሚያጓጓው ነው አይደል? ስለዚህ ይህን ሰው እውነታውን ነግረን አንቺም ደጋግመሽ አሽከሩ ስትይ እየደበረን ነው አትበይ። ይህን እውነታውን ለሲሳይ ነግረ ነው ልናድነው ይገባል። እስከ ዛሬ የተበዘበዘው ይበቃል። በገንዘብም ተበዝብዞ ተሰድቦ እንዴ ገላውንም ተጠቅማበት ሀራም ይሄ በጣም ሲሳይ፣ ፍትህ ለሲሳይ። ሲሳይ ላይ የተደረገው ነገር ትክክል አይደለም። ስለዚህ ቲክቶክ profile ኡን ላኪልኝ፣ እኔ contact አድርጌ እዚህ ጋር ላምጣው እና ህዝቡ ይካሰው። ትክሱታላችሁ፣ ይምጣ።
እሷ ናት ባልተቤቷ ወይዘሮ ሄለን እየቴ።
ተናገረች እኮ፣ የደፈርሻው ልጅ ነው። አመለጠች፣ ሄደች። ሄለን አከብራለሁ፣ ከሲሳይ ጋር አገናኝሻለሁ። ነይ አንቺ ባልተቤቷ አትበይ። የደፈርሻው ልጅ እንደሆነ ራሷ አምናለች። እኔ screen
ኧረ እንደው ሚስቱ ነኝ እያለች እኮ ነው ህይወቴን አበላሽ እያለች የምትለፈልፍ። ስለዚህ እኔ አክብሬ በቃ ባልተቤት ብዬ ነው። እና ደግሞ
አንቺ ቦታ አንቺ ለምንድን ነው እንዲህ መፈሪያት? የደበቅሽው ነገር አለ? ምን አስፈራሽ?
እመቤቴን የደበቅኩት ነገር የለም። ማርያምን።
እና ፎቶሽ ቢለጠፍ ምን ትሆኛለሽ? እየተለጠፍን አይደል እኛ በየቤቱ ምን ሆነ?
የፎቶ አለጣጠፍ እኮ አለ አለው አለጣጠፍ። የኔ ቪዲዮ ትወስድና እንደዚህ አድርገኝ አይተሽው ቪዲዮ።
አንቺን ያላመነ አይቻለሁ፣ ይደብራል። ግን አንቺን ያላመነ ገደል ይግባ። ያላመነኝ የኔ ወዳጅ፣ ጎረቤት፣ ጓደኛ፣ ቤተሰብ ገደል ይግባ። እኔን ካላመነ ጠላት።
እኛ የገጠር ልጆች ማርያምን ብዙ ትንሽ ነገር ነው የምንፈራ። መጥፎ የባለጌ ነገር ስናይ በጣም ነው ማርያምን ነው። እኔ ደፍሬ አላየሁትም የምትልክልኝም ቪዲዮ የሚላክልኝም። ከዛ
አሁን ነይ አስገቧት፣ moderator ኦች ትግባ። አይ እኔ እነግራታለሁ። ምን መሰለሽ፣ ካለበለዚያ እኔ ለሲሳይ እውነቱን ነግሬ ጉዳዩን አበላሽባታለሁ፣ አከሽፍባታለሁ። ካለበለዚያ አርፋት እንድትቀመጥ።
ስለዚህ እኔ በራሱ ከዛሬ ማታ ጀምሬ text ኡን check ማድረግ እገባለሁ ማለት ነው። ልጁን እፈልገዋለሁ። መቼም ይኖራል፣ በውስጥ ኮልኝ ይሆናል።
አዎ ስለጻፈልሽ መሰለኝ ቪዲዮ download አድርጎ የላከው። አንቺም እየደበቅሽን ከሆነ እያወራችሁ እንደሆነ it's okay። ግን እኔ የሲሳይን ቁጥርም እንትን ቲክቶኩንም እፈልጋለሁ። ፈልገሽ የሲሳይን ቲክቶክ የማምጣት ኃላፊነት አለብሽ ለእኔ እኔ
እና ነይ ግቤ። እኔ ከዛሬ ወዲያ እናገራታለሁ። ዳሽ ግን ወረ ቤተሰብ ነው የምወስደው ነገሩን። ጠው ያው ሀቡ በእናንተ ፊት ማለት እኔ እሷ ምን ትላለች? የሆነ ሌላ ዘረኝነት ነገር ትጎትታለች። እኔ እኮ በአባቴ እንዴት ስለሆንኩ ነው እንደዚህ ስለሆንኩ ነው ተገልሌ ብላ እነዚህን ጅሮችን የሰበሰበች በምን እንደሆነ ያለሽ በብሔር።
ክፉዎች እኮ እንዲህ ናቸው። ክፉ ሰዎች በሃይማኖትና በብሔር ነው የሚደበቁት።
ከዛ ተከባብራ እየኖረች ተከባብራ እየኖረች ነው የምትኖር ከማህበረሰቡ ጋር።
ቆሞ አይዋጉም።
ማንም ሰው እንደዚህ ብሏቸው ነክቷቸው አያውቅም። ግን እሷ ምን ትላለች? የሰበሰበቻቸው እኔን የሚያባርሩ group ከፍተው ማለት ነው። እንደዚህ ብላ እንደ በዚህ አጠቅታኝ እንደዚህ ብላኝ፣ አዎ ብያታለሁ፣ ወፍ ዘራሽ ብያታለሁ። ምክንያቱም ህይወቴን ስታበላሸው ውስጥ ቤቴን ስታበላሸው አይደለም ይህም ማለት አክስቷ ሙታ እልል ብያለሁ። አዎ ብያለሁ። አክስቷ የእንትን ያለ ቤት
እኔ ብሆን እልል ነው የምለው። ሆን ብላ ሆን ብላ የ5 ዓመት ደሞዜን ያከሰረችኝ ሰው ስትሞት እንኳን እሰይ ሞተች ነው የምለው። አንቺ መልአክ አይደለሽም። የበደለች ሰው የ5 ዓመት ደሞዝሽን ያከሰረብሽን ሰው ሲሞት ምትይው አንቺ መልአክ አይደለሽም፣ ሰው ነሽ። ይሄ ሰውኛ ባህሪ ነው። የጎዳን ሰው ሲሞት እሰይ እንላለን በሰዓቱ። እሺ አስገቧት እና
ቅድም ያለች ቅድም የሰጠውሽን ኮድ ማለት ነው። ቅድም ራሱ እንዳይጠፋ ብዬ ክፍለ ሀገር ልትሄድ ብላ ማለት ነው ሂጄ ቪዲዮን አሳያቸዋለሁ አለች። ነግሬሽ ዋትስአፕ ላይ record ያደረጉሽ
ለቤተሰቦችሽ ንገሪያቸው፣ እንደዚህ እንደዚህ አስባብኛለች፣ ምንም ነገር ብትላችሁ እንዳታምኗት በያቸው።
No፣ አንቺ ቤተሰቦች እኮ አይደለም ጎረቤት። አሁን እንደዚህ አሁን እንደኔ አይነት ተማሪ ምናምን የለም። እሷ እኮ ስራዋ እንደዚህ ነው፣ ንዩት ንዩት ቲክቶክ ላይ ወጣ እንደዚህ አይነት ነው የምታረግ ብላ ቪዲዮ ማሳየት እኮ ነው። ከዛ እኔ ሚዲያ ላይ እንድጠፋ እኮ የምትፈልግ።
ይኸውልሽ ታሳይ። አንቺ የምትፈሪ ከሆነ አቡዬ እስራኤል የመሄድ መብት አላት። እሷም በአባቷ ፈላሻ ስለሆነች ኤምባሲ መጠየቅ አለባት።
ማን ነው ፈላሻ?
ማናት? እንደ ቤተሰብ አላት ኢትዮጵያ አይደለችም።
ተው፣ እንደዚህ ነገር እዚህ የሚነካክ ነገር የለም። እኔም ጥርት ያልኩ ነኝ።
እሷ ብትሄድ አንቺ ምንድን ነው ችግርሽ? ከሄደች ትሄድ፣ ከተሳካላት ጥርግ።
እሷ እኮ ትሄድ። እኔ እሱ ስለተዋት የኔን ቪዲዮ ስላየው ምንድን ነው እኔ እንትን የምትለኝ ሚዲያ ላይ ጥፊ
እና ይኸውልሽ እኔ ተረድቻታለሁ። እሱ ከአንቺ ጋር ሲያወራ፣ ከእሷ ጋር ሲያወራ ቃልዬ ጨዋ የኔ መልካም እንደዚህ እንደዚህ ሲል ደሟ ይፈላል። የትኛዋም ሴት ደግሞ ፍቅረኛዋ ሌላን ሴት ሲያወድስ ሲያሞግስ እሱም ጅል ነገር ነው መሰለኝ ሲሳይ ተብዬ። እንዴት ነው አንድ ወንድ ለሌላ ሴት፣ ብልጥ ወንድ እኮ ለፍቅረኛው ሌላን ሴት አያሞግስም። ገባሽ? ስለ ሌላ ሴት በፍጹም አያወራም፣ ይጠነቀቃል እንዳያመልጠው ሁላ። ብልጥ ቢሆን አራዳ ቢሆን ሄዶ አንቺን ያሞግስላታል። ደሟ ፈላ፣ ጠላችሽ ከመሬት ተነስታ። ገብቶሻል? ስለዚህ አንቺ አታውሪው ከዚህ በኋላ። እኔ እውነታውን ግን የማወቅ የማሳወቅ ኃላፊነት አለብን። ወንድሜስ ቢሆን ብለን እናስብ። አምናለች፣ የደፈርሻው ልጅ ነው፣ እንነግረዋለን።
እሰይ አሁን ማመኗ ነው ጥሩ። ምክንያቱም አሁን እኮ እሷ ቲክቶኩ ብዙ አታውቅም። ደግሞ ደስ የሚለው ነገር ሚዲያው እኮ የት እንደሚያደርሰው አታውቅም። ጓደኞቿ ናቸው አሉ አሉ። ይህን ስልክ ያንቺን ስልክ ራሱ የሰጧት ማለት ነው አለች። እሷ እኔን ምን አለችኝ? የአሜሪካ ቪዛ አረግሽው እኮ የእሷን ስልክ ለመስጠት አለች።
ስለዚህ እኔን ትተወኝ፣ ተራሴ ውርድ በለኝ። በቃ አታዘቅዝቀኝ፣ ታዘቅዝቀኝ፣ ግን በባለጌ ነገር
እንደገና አባት አለመሆኑንም እንዳትነግሪው ብላ ነው። ምክንያቱም already አንቺ ፎቶ አስልከሽ መልኩን አይተሽ ከደፈርሻው ጋር ፊቱ አንድ አይነት እንደሆነ ልጁ
አልነገርኩት። ልጅህ ነው ልጅህ አይደለም አላልኩት፣ ግን ብር እንደሚልክም እንዳቆም አላልኩት፣ አቁም አላልኩት። በቃ ሰደበኝ።
የእሷ ጓደኞች ደግሞ መተው comment ላይ የደንቢዋ ልጁን ትወደዋለች እያሉ።
አልወደውም። እንደ ወንድሜ ነው እንጂ የማየው አልወደውም።
ሌላ ነገር የለም። እንደ ወንድሟ ነው። እነሱ ቤት
አንድ ነገር አዜ ልንገራችሁ፣ በልጅነቴ ማለት በልጅነቴ ነው ቤተሰብ የዳረኝ።
ይምጣ እያሉ ነው።
ስለዚህ ያኔ እሱ እኛ እያለ ባል እንዳለኝ እንደዚህ እንዳለኝ እንደገና ደግሞ ከኛ አባቴ እንትን የሚላቸው ልጆች አይቶ ነው ጸባያቸው። በተለይ እሱም ብቻ ነው እንጂ ዝምድና የሌለ ያገባ፣ ሌላ ግን ቤተሰብ ነው የምናገባ። ለምሳሌ እንደዚህ ያጎት ልጅ ያጎቴ ልጅ ነው እንደዚህ ረዳት የምናገባ። እሱ ግን ያኔ በጣም እንትን አለ ማለት በቃ የሆነ ሰው ነው አምጦ ያስተዋወቀው አባቴ። ከዛ እናቴ ራራች፣ በቃ ይክረም ከኛ ጋር ይሁን ተባለ። አንድ አመት ከረመ። ልጁ ወደደና ተቀመጠ። 4 አመት ተቀመጠ።
ሳይ ሊመጣ ነው፣ ሊመጣ ነው። ዋትሳፕ ላይ ሊመጣ።
እሺ፣ ልብሱን በደንብ አጥብለት ነበረ። ማርያም ነው ብላችሁ ብርድ ልብስ ምናምን ራሴ የሆነ ነገር መጀመሪያ እንደመጣ ምንም የለውም ነበረ። ብርድ ልብሱ ቡግ ቡግ ያለ ነው። ከዛ ሌባ ምናምን የቤተሰቦቿ እንደዚህ ከረበተች ምናምን እያለች ስታወራ ነበረ ለጓደኞቿ። Of course መጀመሪያ የመጣ ጊዜ አብሽ ያኔ 1 ኪሎ 25 ነበረ። 5 ኪሎ ሰጠሁት። ይሄ ሰጠች እንዳትል ወስደ አንተ ፎጣ ግዛ ብዬ አስገዛው። ልጁ ይህን ያወራታል ማለት እሱ በጥሩነት አስቦት ነው። እሷ ግን ሌላ ነገር በቃ የኔን ስም እንዲያወራ አትፈልግም። እሱ ደግሞ እንግዲህ አላውቅም፣ ጥሩ ያደረገልሽ ሰው አንዳንዴ በጥሩ ነገር ብታወሩስ። ያኔ አንገቱን ደፍቶ የነበረ ጊዜ ራሱ አስጠልቶ የነበር እኔ ራሱ ለምን ገንዘብ እንደዚህ አድርገህ አሁን ሙነ ነው ምግብ እንወስድለት ነበረ። ገበያ በሄድን ቀን ምግብ እንወስድለት ነበረ። ምክንያቱም ምንም ቤቱ የተከራየበት ምንም የለውም። የቀን ስራ ይሰራል። ጭቃ ያወካ ነበረ። ጭቃ እንደዚህ የቀን የቀን ስራ ጭቃ ያወካ ነበረ። ስለዚህ ልጁንም ይምጣ፣ እውነታው ይፍረጥ። በቃ።
ሄለንን አስገቧት፣ moderator ኦች ሄለንን አስገቧት። ሄለን
ልጅ ራሱ አለች ጓደኛዋ፣ እሷም ራሱ መጠሽ አብረሽ ፍርፍር ስትይ ነበረ አግለሻት እንደዚህ አድርጋችሁ ከዛ ደግሞ እንደዚህ እኔ ይኸውልሽ አንድ ይሄው ጨለማ ነው። አንድ ቀን ስለ ብሔር አውርተን አናውቅም። እሷና እኔ ስትሰድበኝ
አውቀው ነው በብሔር ለመደበቅ የሚሞክሩት።
መሲ የምትባል ልጅ አለች። ከዚህ እኔን አሁንም እንደዚህ ፎቶዬን እያዘቀዘቀች እንደዚህ የምታሽከረክረኝ ማለት ነው።
እኮ የእሷ ጓደኛ አይደለች?
ያ።
እኮ ሆን ብለው ብሔር ለመሸፈን የሚሞክሩት።
ስለዚህ በብሔር እንደው ተሸቁጦ እንደዚህ ቤተሰቦቿ ደግሞ ተከባብረው ማርያም ከማህበረሰቡ ጋር ማህበረሰብ ሆኖ እየኖሩ ነው ያሉ። አንድ ቀን እንደዚህ ተብለው ተነክተው አያውቁም። አንድ ደግሞ ገጠር
እና ይመጣል ይመጣል። ሄለን ትግባ። ቤቲን አስገቧት moderator ኦች። የ moderator group ላይ profile picture ልኬላቸዋለሁ። Like አድርጉልኝ እንዳያችሁት እንዳቅማሮች። ግን በጣም ያሳዝናል በእውነት። እኔ ወንድሜ ላይ እንዲደረግ የማልፈልገውን ነገር የሰው ልጅ ላይ አላደርግም። እኔ የወንድ ልጅ እናት ነኝ። ነገ ማንም የትኛውም ሴት ልጄ ላይ እንደዚህ እንድትጫወቱበት አልፈልግም። ግን ሴቶች ግፍ አትርሱ።
ጫላ አድርጋኝ ወስድሻለሁ፣ ወስድሻለሁ፣ እኔ ልድና ወስድሻለሁ።
ግፍ አትስሩ። እንደዚህ ልጁ ያልሆነውን ልጅህ ልጅህ ነው። ኧረ ሴቶች ሰው shame ነው፣ በእውነት shame ነው። በቀደምም እዮሃ ሚዲያ ላይ አይተናል አይደለ? እስከ መጨረሻው እኔ ቤትም ገብታ ልጅቷ ድርቅ ልጄ ነው ብላለች፣ ከሱ ነው ብላለች። ግን በመጨረሻ ተመልክቱ ምን እንደሆነ ያሳዝናል። በእውነት በጣም ያሳዝናል።
ሀቡ ልጅቷ በገንዘብ ትደልል ትሞክራለች። አንዳንድ ጊዜ እንዴት ነው ሂጀ እኮ ነው ሂጀ ከዛ ሂጀ ይህን እሰራልሻለሁ በቃ ሀሳብሽ እንደዚህ። አረ እኔ መሄድ ከፈለኩ ልጁንና በቃ የሆነ ነገር እንደዚህ እናድርግ ምናምን ብዬ መሄድ አያቅተኛል እንዴ? እኔ ችግሬ እዚች ሰርቼ አገር ቤት ገብቼ ነው መኖር የምፈልግ። አልፈልግም ሌላ ሀገር መሄድም። ኢትዮጵያ ሄጄ ራሱ ከተማ የመቀመጥ ህልምም የለኝም። እንደሷ ከተመኝነት ይቅርብኝ። ማይ ገጠር ገጠር ነው መኖር የምፈልገው።
እኮ እንደዛ የምደልልሽ ለምንድን ነው? ለሲሳይ እንዳትነግሪው የእሱ ልጅ እንዳልሆነ እንዳትነግሪው።
አግባት አግባት ብለሽ በይው አብረን ማለት እንደዚህ እንድንጋ መጡ አግባኝ። እሱ ደግሞ
ባንቺ ነው እንደሚመራው ሲሳይ ባንቺ ነው እንደሚመራው። አንቺ አግባት
ጭንቅላቷን በዛ ነው እንትን ያለችው የሞላችው እኮ።
ቃል ቃል ስለሚላት ነው ሲያወሩ።
ጭንቅላቷ እንደዚህ በይው፣ እንደዚህ ነገር በይው። አሁን ለምሳሌ ይሄን ብር እንደዚህ ላክልኝ ብለሽ በይው፣ ከዚህ እየሰራሽ ብር ታስልከው ነበረ። እግፍ እኮ ማርያምን አሽከሩ ማርያምን በኢትዮጵያ ይላካል። ከዛም በኋላ ለኢትዮጵያ ለሚሄድ ሰው ከዚህ ላለ ሰው ብሩን
ቤሩት እሷ ቤሩት ኢጃዛ ቤት ተቀምጣ እሱን ከእስራኤል ብር ታስልከው ነበር።
ለልጁ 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 እያለች ታስልክ ነበር። ከኔ ጋር ከጣለች በኋላ ደግሞ
ጌታ ሲያሳዝን በማይ
ቀበል ነበር ይመስለኛል። አሽከሩ ይኸውልሽ ፍቅር አያውቅም። ከዛ በፊት ሌላ ሴት አይቶ አያውቅም።
ኧረ አሽከሩ አትበይው፣ አስሬ ሲሳይ በይ። ወይኔ ጉድፈላ! ኧረ ይደብራል። አሽከር እኮ ይደብራል። ማሬ
ይስ ይባላል። ፈርቻት ነው የምኖር። እኔ የፈራሁባት ምክንያት ምንድነው ታልሽኝ፣ ይህን ብሔር ስላነሳች ብቻ ማርያምን እሷን የሆነ መሸሸት ራሱ ያመጣው መጣች።
አዎ አሁን የእሷ ተራ ነው። Mute አድርጊላት ሄለን። ሲሳይ ሊመጣ ነው። Contact አድርጌዋለሁ።
ሲሳይ ለእኔ ጽፎልኛል።
ምን አለሽ?
እሷ አትድረስብኝ፣ አልደርስባትም እዚህ በኋላ እኔ ሲሳይ ለእኔ መልእክት ጽፎልኛልና እሷ አትድረስብኝ፣ እኔም አልደርስባትም።
Okay ሲሳይስ እውነቱን የማወቅ እኛ ለሲሳይ እውነቱን የማሳወቅ ግዴታ አለብን። ከዛ አንቺ እንተባበርሻለን።
እሱ ለእኔ ጽፎልኛል።
ምን አለ?
ለእኔ ጽፎልኛል። እሱና እኔ እንግባባለን። እዚህ በኋላ
አይ ምን አለ ልጁ አለ no, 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 no፣ ሲሳይ ምን አለ? ምክንያቱም እኛ ለሲሳይ የእሱ ልጅ እንዳልሆነ የማሳወቅ ኢትዮጵያዊ ግዴታ አለብን። ምን ብሎ ነው የጻፈልሽ?
ሲሳይ
ምን አለች?
ቆይ እየተመካከረች ነው። አንዴ ተጨርስ፣ ተመካክራ ችግር የለውም።
አሀ አቶ ሲሳይ መጡ። አሁን
ሰምቷል።
የደንቢዋ mute አድርጊ። እሺ ምን አልሽኝ ሄለን?
ሲሳይ ሰምቷል። ከዚህ በኋላ እሷ ከህይወቴ ትውጣልኝ፣ አልደርስባትም፣ እኔም አልደርስባትም፣ እሷም አትድረስብኝ። አቡ በዚህ ትተባበረኝ።
No, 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 no፣ ቪዲዮን መጀመሪያ ቪዲዮን ታጥፊያታለሽ። እሷ እንደ ቁጭ እንዳልሽ።
ኧረ አንቺ ዝም ብሎ ታድርጊ። የደንቢዋ ሄለን ሲሳይን እኔ አናግረዋለሁ። ልጁ እንዳልሆነ የመንገር ግዴታ አለብን። ሰምቷል ምናምን ብለሽ እኛ ልታስቀይሽን ጉዳዩን እንድንረሳው እንድንተወው አይልም። ሰምቶ ዝም አይልም። መስማት አለበት። እስከ ዛሬ በተማሪ አቅሙ 200 300 ዶላር እስራኤል እየተማረ እየሰራ ከአባቱ ደብቆ ሲልክልሽ የነበረው ልጄ ነው ብሎ እውነቱን ማወቅ አለበት። የሞራል ካሳ ያስፈልገዋል። ይሄ ልጅ ተታሏል፣ ተጭበርብሯል፣ በፍቅር ስም ተነግዶበታል። ስለዚህ እውነቱን መስማት አለበት። ሲሳይ መምጣት አለበት።
ወይ ደግሞ ታላስቸገርኩሽ ስልኩን ስጭኝ ይምጣና ከዚህ እውነቱን ያወራሱ። እኔ በድዬሽ ከሆነም ይንገርሽ።
ስልክ ቁጥሩን አንቺ ከአካባቢያችሁ ተቀብለሽ ከቤተሰብ ስልክ ቁጥሩን አምጪልኝ። ቲክቶክ ላይ የጻፈልሽን search አርገሽ አውጥተሽ screenshot አርገሽ ላኪልኝ ቲክቶክ account ኡ። እኔ እንደ አንድ ኢትዮጵያዊ ይህንን ወንድሜን ከእንደዚህ አይነት መጥማጭ ማዳን አለብኝ፣ መንገር አለብኝ።
እንደዚህ አይነት አይናውጣማ።
እውነቱን ካወቀ በኋላ መርዳት ያለ መርዳት የእሱ መብት ነው። እውነቱን ካወቀ በኋላ እሷን እስራኤል መውሰድ አለመውሰድ የእሱ መብት ነው። መልካም ሰው ከሆነ ለፈጣሪ ብሎ ይውሰዳት። እስራኤል ለመሄድ ብላ አይደለ እሱን እንዲህ የምትቦጠቡጠው።
ሂዳ ደግሞ አትፈልገውም።
ማን ነበረ ስሙ? በእናትሽ የፍቅረኛዋን ስም አስታውሽኝ። የማይያዘው
ደፈርሻው ይባላል። ደፈርሻው ነው እንትን ነው ይሄ እንትን የሚሸከም ኬሻ ነው የሚሸከም። እንዴት አወቅሽው?
ዋናው ዋናው ግን ደፈርሻው እድለኛ ነው። ምክንያቱም ብልጥ ነው። ከሲሳይ እየተወሰደ ከሲሳይ ጉሮሮ እየተነጠቀ
ደፈርሻው እኮ ይህን አያውቅም። ደፈርሻው እኮ ልጁ እንደሆነ ነው እያሳደገ ያለ።
ደፈርሻው ልጁ እንደሆነ ነው
ደፈርሻው እኮ ልጁ እንደሆነ እያለ ከማን ነው ልጁ ያለ? ከነና እሱ ራሱ እናት አባቶች እኮ ነው ገጠር እመቤቴ እመቤቴ
ሲሳይ ምን አይነት ጅል ነው ግን በእናትሽ ደፈርሻው ጋር የተቀመጠ ልጅ፣ ደፈርሻው ልጁ እንደሆነ የሚያውቅ ልጅ ነው። ሲሳይ ልጄ እያለ ብር በዶላር እየላከ የሚያሳድገው።
ፎቶ ይኸውልሽ፣ ፎቶ ላኪልኝ ሲላት ምን ትለዋለች? Surprise ነው ማድረግ፣ ስትመጣ surprise ነው ማድረግ። አሁን የተጣላችኝ እኮ እሷ በዚህ ምክንያት ነው።
እውነትም
እንደዚህ እየጠላችኝ።
ይህ ትልቅ surprise ነው።
እሺ ወይዘሮ መጣች።
አመሰግናለሁ።
እሺ ሄለን ቀጥይ። ደቢዋ mute አድርጊ።
አመሰግናለሁ ሀቡ።
እሺ ምንድን ነው የምትፈልጊው? Mute ሽን አብሪና ንገሪ ምን እንደምትፈልጊ። አውቃ ነው የምትመላለሰው። ደግሞ አመሰግናለሁ ትለኛለች። ምን አድርጌላት ነው አመሰግናለሁ የምትለኝ? ለሲሳይ እናገራለሁ አልኩ፣ እናገራለሁ ነው ያልኩት። እኔ እደብቃለሁ አላልኩም። ለምንድን ነው የምታመሰግነኝ?
ክፍለ ሀገር የሲሳይን ፎቶ እንደማንም ብዬ አፈላልጌ አምጥቼ ማለት ነው።
ግዴታሽ ነው። ካላመጣሽ እኔ አልፋታሽም። የደንቢዋ የሲሳይን ስልክ ቁጥር፣ የሲሳይን ፎቶ።
ስልኬን አሁን ልቀሰቀስ ነው። ስልኬን ልቀሰቅሳት አለሁ። አንዲት መጀመሪያ የገዛኋት አለች ኖኪያ፣ ከሷ ነው ሁሉ ነገር ያለ።
ስልክሽን አስነሺ፣ አካባቢያችሁ ቀስቅሺ ሰውን ሁሉ እናንተ ቤት ነበረ። I'm not joking። አምጪልኝ የሲሳይን ፎቶ፣ የሲሳይን ስልክ ቁጥር አምጪልኝ። እኔ ለሲሳይ የመናገር ግዴታ አለብኝ።
Okay፣ እዚህ አምጠ ነው surprise የምናደርገው።
የሰው ልጅ እኮ ነው። አዎ እዚህ አምጥቼ ነው፣ እዚህ ጋር ነው የምነግርህ።
በቃ የልጅ ስንተኛ ዓመቱ ነው ብለን አክብረን happy birthday ብለን።
የደንቢው አትቀልጅ፣ እኔ እየቀለድኩ አይደለም። በጣም
እመቤቴን እሷ እኮ እየሰማች ነው ያለች ከታች።
ሲሳይ ላይ የተደረገው ነገር ወንድሜ ላይ ቢሆን የተደረገው እንደዚህ ነው።
እኔ እኮ ይኸውልሽ ከእሷ ጋር ስሳፈጥ የኖርኩ በዚህ ነው። ልጁን ወድጄው አይደለም፣ እሷ ደግሞ ወድጄው መሰላት። እኔ ልጁን አውቀዋለሁ። በጣም እንጀራ ነው፣ አይጎራበጥም። በቃ የፈለገው ብታዥው አፈር ብላ ብትይው ራሱ ቀና ብሎ አያይሽም። ለዛ ነው አንጀት የሚበላኝ። ምክንያቱም የውሻ ትራፊ እየበላ ያደገ። አሁን እሱ ደግሞ ከኔ ጋር እሷ ስትጣላ ታያላት። እሷ ደግሞ አልሰማም አለች። አንተ ሸማኔ፣ አንተ ፈላሻ፣ አንዲ ቃላ እንትፍትፍትፍትፍ አገሰድዋለች። ደግሞ ሰድበው በይ አያቆምም እኮ ወይ እንዴት ነው? በ3 ቀን በ4 ቀን ትደውላለች። 24 ሰዓት ያነሳላት ነበር። ከእሷ ጋር የጣሉ ጊዜ እናወራ ነበር። እንዴት ነው የምናወራ? አታግባት ብዬው ይሄ ጨለማ አታግባት ብዬ አንድ ቀን ቃል ወጦኝ አያውቅም። ምክንያቱም የእሱን ስሜት እንትን ማለት ነው ያልፈልግማ። ልጁ ግን እንዳልሆነ አውቃለሁ። ውስጡ ግን ደግሞ ኢትዮጵያ ሲሄድ ያየዋል ብዬ ነው ማስብ ነው የነበረ።
አንቺ ፎቶን አይተሻል፣ ደፈርሻን እንደሚመስል በአይንሽ አይተሻል። ግን
አንደኛ information ሰማው እሱ እንደሚያሳድገው ምናምን ምናምን ስለሰማው ፎቶ እስኪ ብዬ የሆነ ሰው ሰው በሰው ፎቶውን ተነስቶ ወደ እኔ እንዲመጣልኝ ተላከልኝ። አየሁት፣ ቆርጣ እሱ ከዛ ስለ እሷ የሆነ እንዴት ነው አንዳንድ ሰው የገጠ ሰው ስታጣሪ እንደዚህ ሲልሽ ምን ጣለሽ አሁን ተዛ ከዛ ምን አልፎ አሰደሽ ምናምን ነገር ብሎሽ እንደዚህ አፍላብሽን ነው የሚሉሽ። ወሬ አታገኝም። ቤተሰቦቿ ጠልተዋታል። 2 ቀን ነው ያዩት፣ አይወዷትም። ያንም የመጣች አመቷል ብላ ነው የመጣች፣ ግን ልጁን ይዘው ሄደች። እናቴ አባቴ እኔን ይረግሙኛል። እንዴት ያለውን ልጅ
እንደዚች አይነት ዱርዬ አምጥተሽ ረዳታችንን ከቤት አስጠለፍሽብን ብለው።
No, no፣ ረዳታችን ማርያም፣ ይሄ ጨለማ ረዳታችን ዘላለም ረዳት ሆኖ እንዲኖር አይፈልግም አባቴ። ምንድን ነው ያለው አባቴ? ከኔ ባድማ ቤት ሰርተህ አግብተህ መቀመጥ ትችላለህ፣ ራስህን መቻል ትችላለህ ብሎ ቃል ገብቶለት ነበረ። ከዛው ባድማ ከኛ ዘው እዚህ ላይ ቦታ ቤት ስራ አለው። ይኸው ቤት ስራ እንደ ልጅ እናይሃለን ተብሎ ነበረ። ግን እሷ በጣም አክለፍልፋ ከተማ ይዘው ገባች። ከዛ ገንዘቡን ሙጥጥ አድርጋ ከደፈርሻው ጋር ሆነች። እሱን አውጡ ጣሉት። እሱ የሆነ እንዴት ነው ይሄ የአእምሮ ህመምተኞች የሚኖሩበት አካባቢ ነበር የሚኖር። ከዛ ዝንቡ የሆነ እንዴት ነው ማርያም በጣም ነው ራሱን ጣለ። በጣም ነው የሚያስጠላ ነበረ። የሆነ ሰላም ልሎ ራሱ ማርያምን አልዋሽም፣ ሰላም ልሎ ያስጠላ ነበረ። በቃ ንጽህናው የለ ምን የለ ዝንብ ይወረዋል፣ ጭቃ ይመርግ ነበረ የቀን ስራ። ስለዚህ በቃ እናቴ እኔን ትረግመኛለች፣ እንደዚህ እንዴት ያለውን ልጅ፣ እንዴት ያለውን ሰራተኛ፣ እንዴት ያለውን አራሽ ትለኝ ነበር። እና ከእኔ ራስ ላይ ትውረድ፣ ቪዲዮዬን ታጥፋልኝ። አሁንም እየሰማች ተሆነ ቪዲዮዬን ካላጠፋችሁ ግን እመኝም አትመኝም ቤተሰብ ጋር ነው ጠቡ የምሰደው። እስከዚያ ድረስ ለምን ይዤው ዝም እንዳልኩ ልንገርሽ። ብሔር የሚለው ነገር ሀቡ እመቤት የነውልሽ እኔ አንድ ነገር ከዛ እንትን ካልኩኝ ነገሩ ያው ትንሽ በክብሪት የተጫረ ነገር ይቀጣጠላላ። ስለዚህ የከሌ ልጅ እንደዚህ ያደረገች እንደዚህ ሚዲያ ላይ እንደዚህ እያደረገች ነው ብዬ ብናገር ነገሩ ሌላ ነገር ይገባል።
ልጅቷ ደግሞ ይህን አልተገነዘበችም።
አንቺ ምንም እንዳታደርጊ። አንቺ ማድረግ ያለብሽ
ቪዲዮዬን አጥፍታ ከዛ አንድ ወሬ ብሰማ ግን እኔን አርገኝ። አንድ ወሬ ብሰማ ኢትዮጵያ ገብታ የሆነ ቪዲዮ አሳይታ
ነሻት ጉሪው እስከ ዛሬ ቪዲዮሽን በብልግና እያቀናበረች
No፣ ይኸውልሽ፣ እኔ እኮ ለቤተሰብ ነው የምናገር።
አዳምጪኝ። አሁን ጉዳዩ የአንቺ ቪዲዮ ብቻ አይደለም፣ ጉዳዩ የሲሳይ ህይወትም ጭምር ነው። ስለዚህ አንቺ ስልክ ቁጥሩን፣ የሲሳይን ስልክ ቁጥርና የሲሳይን ቲክቶክ account ለእኔ ስጭኝ፣ እኔ ጨርሰዋለሁ። ቪዲዮ ማስጠፋት አይደለም፣ ልጅቷ ጠፍታ ድምጿን ጠፍታ ሌላ ቦታ እንድትኖር ነው ማረጋት።
Okay.
አምና ይቅርታ ጠይቃ ሲሳይን በቃ የፈረድክብኝን እቀጣለሁ እስካላለችው ድረስ። እንዴ እንዴ፣ ግፍ እኮ ነው ሲሳይ ላይ የተሰራው። ኧረ ፍትህ ለሲሳይ፣ justice for ሲሳይ እንላለን።
እስከ ዛሬ ኑረሻል ላልሽው ደግሞ ይኸውልሽ አቦ እንደነገርኩሽ ነው። በብሔር ከዛ ሀገር እንዳይሄድ ብዬ ፈርቼ ነው። ማለት አሁን እኔ ከሊታ እንደዚህ እያቀናበረች ነው ብዬ ለአንዱ ላጎቴ ልጅ ብናገር ምን እንደሚፈጠር እስቢው። አሁን ላይ ደግሞ ኩሽ ኩሽ ነው ነገሩ። እንደዚህ እንደዚህ ብሔር እንደዚህ እንደዚህ።
እኔ ተረድቼሻለሁ። በብሔር ይጣላሉ ብለሽ
እንደዛ ብዬ ፈርቼ ነው አዳፍኜ ዝም ብዬ ወራንች ነገሩ ያመጣሁት። ስለዚህ አርፋ የምትቀመጠው ትቀመጥ።
አርፋ እንድትቀመጥልሽ የሲሳይን ስልክ ሰምተሽኛል?
ሰማሁ እኮ yeah።
እና የሲሳይን ቲክቶክ ፈልገሽ አምጪ። እኔ አልፋታሽም። ፈልገሽ ካላመጣሽ አምጪ። እኔ ለሲሳይ
አይ፣ እኔማ ቤተሰቡ ላይ እየገባው እሱን ፍለጋ ነው አይን የሚዞር። ማርያምን ታያለሽ፣ አገኘዋለሁ። Text ም ጽፎ ሊሆን ይችላል እንግዲህ ቪዲዮ ከላከላት።
አውቃ ነው፣ ኧረ አውቃ ነው፣ እኛ እንድንፋታት ነው። ሲሳይ message
No፣ ቪዲዮ የኔን ቪዲዮ ልካለች። የኔን ቪዲዮ እሱ ልኮ
አይደለም። አሁን መታ አሁን guest ገብታ ለምን አልተመለሰችም? ለምን ጠፍታ ቀረች? በዛው ፈርታ እኮ
ታች ትሆናለች፣ ታች ትሆናለች። ምክንያቱም አሁን ይህን ፎቶ እኮ አልሰማችም እኮ፣ ፎቶ ተነስቶ ወረኔ እንደመጣ የልጁ ደፈርሻው እንደሚመስል አላወቀችም።
አሁን ሰምታለች። Guest ላይ እያለች አዳምጪኝ፣ አፋፊ ናት ወይ እንደ በተራ በተራ እናውራ።
እሺ በቃ።
ልንገርሽ፣ እሷ አሁን መጥታ guest ገብታ ሲሳይ ጽፎልኛል፣ በቃ በቃ ሁለተኛ እንዳደርስብኝ አልደርስባትም፣ ተይ በቃ ስትል፣ ኧረ ሲሳይ ጻፈልሽ? አዎ። እሺ እኔ ሲሳይ ማናገር ፈልጋለሁ፣ መንገር አለብኝ ስላት፣ አይ ሰምቷል በቃ። Imagine እንዲህ በቀላሉ እስከ ዛሬ ዶላሩን ሲልክ የነበረው ከእስራኤል ልጄ ብሎ ያሰባት የነበረችው ልጅ የደፈርሻ ልጅ እንደሆነች ሰምቶ ምንም ሳይመስለው በቀላሉ በቃ እናንተ ብቻ አብርዱ አለ። እውይ እሱ ሞኝሽን ትፈልጊያለሽ፣ ይሄን የሚያምንሽን ሄለን አለሽ ታች እርግጠኛ ነኝ። So አንቺ የሲሳይን ስልክ ቁጥርና ቲክቶኩን አምጪና ዋትሳፕ ላይ ስጭኝ። እሺ
Okay.
በቃ እንጠብቃለሁ። እሱ
ቻፕላል ግን እናመጣለን። ዛሬ መቼም አናደርሰውም።
ዛሬ አይደለም ነገ።
ዛሬ አላውቀውም። ስልኩንም እንደነገሩሽ ማርያም 2 ዓመት አልፎኛል ከእሱ ጋር አላወራም።
ቤተሰቦችሽ ጋር ደውለሽ ተቀበይ ስልኩንና አምጪልኝ። ሌላ ምንም አለ
ይኸውልሽ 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 ክፍለ ሀገር አንድ ሰው አያወራም። ቢያወራ ኑሮ እኮ የኔን አድራሻ ራሱ ያገኝ ነበር፣ የኔን ስልክ ያገኝ ነበረ። ማንንም አያወራም። ስልክ ምናምን ያወቀ እኮ ከዛ ሀገር ከገባ ነው።
አላቅልሽም። ቲክቶኩ ላይ download ያደረገበትን ፈልገሽ በቤተሰብ በማንም ፈልገሽ ይሄ የአንቺ ኃላፊነት ነው። አንቺ ነሽ ስልኩን ፈልገሽ የማምጣት ኃላፊነት አለብሽ።
እሱን ፈልጌ አመጣዋለሁ።
ስልኩን ፈልገሽ አምጥተሽ ለእኔ ዋትሳፕ ላይ ስጪኝ። ከዛ እኔ ጨርሰዋለሁ።
እሺ፣ ይህን ሌላ ቀጠሮ ይዘን አድራሻው ምናምን አግኝቼው ለአንቺ share ሳደርግልሽ እናመጣዋለን። የልጁን ፎቶ የሚመጣ የደፈርሻውን እናስመጣዋለን።
ከሲሳይ ጋር የምነግርህ ነገር አለ ብዬ እናንተ ፊት ነው የምነግረው፣ በውስጥ አይደለም የምነግረው። የምነግርህ ነገር አለ ብዬ ጠርቼ እዚህ ጋር አንቺን ባለሽበት ሄለንንም ጠርቻት አይኗን በጨው አጥባ ከመጣች መጥታ እሷን ባለችበት ነው የምነግረው። እኔ ደግሞ ያልኩትን አደርጋለሁ። ከአንቺ የሚጠበቀው የሲሳይን ቁጥር ለእኔ መላክ ነው።
Okay፣ አመጣለሁ።
እሺ፣ እጠብቃለሁ። ዋትሳፕ ላይ እንቀጥላለን።
እንገናኛለን። አመሰግናለሁ ሀቦ። ያው ልጅቷን አጋጣሚ ለተር ነበረ እንደነገርኩሽ ወደ ክፍለ ሀገር፣ አሁን ጎንደር ነው ያለች። አልጋ ይዛ የአልጋ ከፍልልሻለሁ ብዬ ነው ያሳደርኳት። ትበላ። አረ ገናማ እኮ ለቅድም ስናገር አልሰማሽም እንዴ? ለቀኳት እኮ፣ account ላኪ ልብዬ account ልካልኝ ነበር መሰለ ኢሞ ላይ ግን አላየሁትም። ስንት ብር አልኳት? 5000 ብር።
ስንት ጊዜ ሆናት ከገባች ከቤሩት?
4 ቀኗ ዛሬ 4 ቀኗ።
ገና በ4 ቀን ቸገራት፣ የአልጋ ቸገራት። ቤት የላትም። ሴት ሆና አልጋ ቤት የምታድረው ቤተሰቦቿ ጋር ሄዳ አታድርም። ልጇ ጋር አታድርም። አልጋ ቤት ለአልጋ ቤት ያርመጠምጣታል።
ክፍለ ሀገር። ስለዚህ አሁን እኔ እሷን ያስኳት በምን ምክንያት እንደሆነ ታውቂያለሽ? ከዚህ ያሉት ልጆች እኔን አይፋቱኝም። እሷ ተውታለቻቸው በዘረኝነት ነገር ስለነገረቻቸው ይተዋሉ። ቆይ ከጠራው አንዴ ደርሼ ልምጣ።
ምንም አያመጡም። ቢተውሽ ባይተውሽ ምን ያመጣሉ ደግሞ ለስድብ።
ደርሼ ልምጣ። ቆይ ሴትየቱን አስተኝቻት።
ሴትዮሽ ጋር ደግሞ ለስድብ ደግሞ ለምን ተቀናበረ ብልግና እንትን ትጨነቃላችሁ እንዴ? ራሳችሁን ራሳችሁ እስካወቃችሁ ድረስ ለሰዎች ትጨነቁ አይገባም። በጣም ነው። ኧረ አሁን ግን እየተደጋገመ ነው እንደዚህ። እስከዛሬ የምናውቀው በወንዶች ነበር። አሁን ሴቶች ይኸው እንደዚህ እያደረጉ ነው። ወንዶች ላይ እንደዚህ እየሰሩ ነው። ይገርማል። ሪምሻ።
ወይዬ ማሬ አለው።